ሰላም ሰላም ውድ ተማሪዎችና የዚህ ቻናል ተከታታዮች፣ ይህንን ቻናል like፣ subscribe እንዲሁም share ማድረጋችሁ እንዳትረሱ ያልኩኝ ወደ ዛሬ ትምህርት እገባለሁ። የዛሬ ትምህርታችን advantage and disadvantage of migration፣ በአንድ ሀገር ውስጥ የስደት ቁጥር ቢጨምርና ቢቀንስ የሚመጣው ጥቅምና ጉዳቱ ምንድን ነው? የሰዎች መሰደድ፣ ወደ አንድ ሀገር የሚገቡ ሰዎች ቁጥር መጨመርና መቀነሱ ምን ጥቅሞች አሉት ወይም ጉዳቶች አሉት የሚለውን እናያለን። የመጀመሪያው advantages and disadvantage of migration. So for receiving country፣ ስደተኞች ለሚቀበለው ሀገር advantage ኡ ምንድን ነው? አንደኛው advantage overcome labor shortage፣ በዛ ሀገር ውስጥ የሚኖረው የሰው ኃይል ወይም የሰው ጉልበት የሚፈልጉ ስራዎችን በቀላሉ ለመስራት ብዙ labor force ወይም ብዙ የሰው ኃይል ለማግኘት ይጠቅማል ማለት ነው። ሁለተኛ prepare do dirty unskilled jobs፣ በጣም ቆሸሽ ያሉ ወይም የወረዱ ስራዎችን ለመስራት በቂ የሆነ የሰው ጉልበት ይገኛል ማለት ነው። ለምሳሌ ከሽንት ቤት ጋር ተያይዞ፣ ከጽዳት ጋር ተያይዞ የሚሰሩ ስራዎች፣ ትምህርት እውቀት የማይፈልጉ ስራዎችን ለመስራት በአንድ ሀገር ውስጥ የሚገቡ ስደተኞችን advantage አረብ ሀገራቶች የሚያደርጉት ይሄው ነው ማለት ነው። ለምሳሌ ብዙ ኢትዮጵያውያን ወደ አረብ ሀገራት ይሄዳሉ። በዚህ ሂደት ውስጥ የቤት ሰራተኝነት ወይም ጽዳት ይሰራሉ ማለት ነው። እንደዚሁም ብዙ ኢትዮጵያውያን ወደ አሜሪካ ይሄዳሉ፣ parking ላይ ይሰራሉ ወይም ጽዳት ላይ ይሰራሉ ወይም የተለያዩ አይነት ስራዎች ላይ ይገባሉ ማለት ነው። ስለዚህ እነዚህ እውቀት የማይጠይቁ ስራዎችን ለማሰራት ይጠቅማል ማለት። ሌላኛው prepare to work long hour for low salaries፣ ሌላኛው በዝቅተኛ የገንዘብ ክፍያ ረጅም ሰዓት ሰራተኞችን ለማሰራት ስደተኞች የሚቀበለው ሀገር እድል ይኖረዋል ማለት ነው። ሌላኛው cultural advantage and links፣ የተለያየ አይነት የ culture ወይም የባህል ስብጥር ወይም መወራረስ እንዲኖር መንገድ ይከፍታል። The other one, some highly skilled migrants፣ ብዙ educated የሆኑት migrant ኦች ካሉ ደግሞ በዛ ሀገር ውስጥ ብዙ የስራ access ኦችን ወይንም በዛ ሀገር ዜጋዎች ማይሸፈኑ ስራዎችን በእነዚህ ይሸፈናል ማለት ነው። In developing countries, these migrants could increase the number of skilled workers። እንግዲህ እነዚህ skilled የሆኑ ወይም የተማሩ ሰዎች ወደ አንድ ሀገር በስደት መግባት ለሚገቡበት ሀገር ማህበረሰብ ከፍተኛ የሆነ ጥቅም አለው ማለት ነው። አንደኛው ምን በማድረግ ያልተማረውን በዛ ሀገር ውስጥ የሚኖር ያልተማረውን ማህበረሰብ ለማስተማር ማለት ነው። ሌላኛው ስደተኞች የሚቀበለው ሀገር disadvantage ምንድን ነው? አንደኛ pressure on job but most likely to be the first unemployed in recession። በዛ ሀገር ውስጥ ስራ አጥ ቁጥሩ ትንሽ ሊጨምር ይችላል። ምክንያቱም አብዛኛው ስራ በእነዚህ ስለሚሸፈን ማለት ነው። Pressure on job፣ የስራ access ኡ የሚገኝበት መንገድ ትንሽ አስቸጋሪ ሊሆን ይችላል። ሌላኛው low quality overcrowded housing lacking in basic amenities። Low quality overcrowded፣ ዝቅተኛ የሆነ quality ያለውን የቤት አቅርቦት እንዲሁም ይሄ basic amenities ማህበራዊ አገልግሎት ይኖራል ማለት ነው። ምክንያቱም ህዝቡ ስለሚበዛ banking፣ insurance፣ education፣ medical service የሚሰጡ ተቋማት ቁጥራቸው ትንሽ እየቀነሰ ይሄዳል ማለት ነው። ሌላኛው ethnic group tends not to integrate፣ ይሄ የባህል መወራረስ ወይም የባህል የብሔር እንትኑ ከፍተኛ የሆነ tension ይኖራል ማለት ነው። ወይንም integrate መግባባት አይኖረውም ማለት ነው። ለምሳሌ ብዙ ኢትዮጵያውያን ወደ ደቡብ አፍሪካ ሄደው ይሰራሉ። እንዲሁም ደቡብ አፍሪካ ውስጥ ደግሞ የሚኖሩ ሰዎች አሉ። ስለዚህ እስከሚግባቡ ድረስ ከፍተኛ የሆነ ችግር አለው ማለት ነው። ሌላኛው racial tension፣ ከፍተኛ የሆነ ዘረኝነት ይኖርበታል ማለት ነው። ሌላው linked skilled or educated groups, linked skilled or educated groups. The other one's lack of opportunity to practice their own religion, cultures። እነዚህ ባህላቸውን እንዲሁም ሃይማኖታቸውን practice ለማድረግ ወይንም ለመተግበር ይቸገራሉ ማለት ነው። Language difficult፣ የቋንቋ ችግርም አንዱ disadvantage ይሆናል ማለት ነው። ሌላኛው losing countries፣ እንግዲህ ስደተኞች ከአንድ ሀገር ተነስቶ ወደ ሌላ ሀገር ይገባሉ። ስለዚህ ስደተኞችን ወይም ከኢትዮጵያ ለምሳሌ 5,000 ሰዎች ወደ USA ቢሄዱ ለኢትዮጵያ ምንድን ነው advantage ወይም disadvantage? ኢትዮጵያውያን ዜጎች 40 ሚሊዮን ዜጎች ከኢትዮጵያ ተነስቶ ወደ ሌላ ሀገር ቢሄዱ ለኢትዮጵያ ምንድን ነው advantage ዋ ወይም disadvantage ዋ? አንደኛ advantage reduce pressure on jobs፣ እንግዲህ ስራ አጥ ቁጥሩ ይቀንሳል ማለት ነው። እንዲሁም resource የምግብ አቅርቦቱ፣ less people of child bearing age causing decline in birth፣ ስለዚህ የሞት የወሊድ መጠኑ ይቀንሳል ማለት ነው በዛ ሀገር ላይ። ስለዚህ ኢትዮጵያ ላይ ያለውን advantage ኡ የኢትዮጵያ ዜጎች ሌላ ሀገር ቢሄዱ፣ የተወሰኑት ሌላ ሀገር ቢሄዱ አንደኛ የስራ ጫናውን ኢትዮጵያ ላይ unemployed የሆኑ ወይም ስራ አጥ ቁጥሩ ይቀንሳል። ሁለተኛ loss of people of child bearing age cause decline in birth rates።
ስለዚህ ኢትዮጵያ ላይ አሁን ያለው ፈጣን የህዝብ እድገት ቁጥርን በተወሰነ መጠን ይቀንሳል ማለት ነው። በአፍሪካም context ስናየው ይሄው ነው። አፍሪካ ላይ ከፍተኛ የሆነ የወሊድ መጠን አለ። ስለዚህ ብዙ አፍሪካውያን ወደ ሌላ ሀገር ቢሄዱ ወይም ሌላ አህጉር ቢሄዱ አፍሪካ ላይ በተወሰነ መጠን birth rate ኡን ወይም የወሊድ መጠኑ እንዲቀንስ መንገድ ይከፍታል። ይሄ advantage ነው ማለት ነው። Disadvantage: lost peoples in working age groups, losses people in working age groups። ስለዚህ ኢትዮጵያ ላይ እነዚህ ዜጎች መስራት ሲጠበቅባቸው ሌላ ሀገር ሄዶ ይሰራሉ ማለት ነው። ስለዚህ working age ኣቸውን ያጣሉ ማለት ነው። ሌላኛው lost people most likely to have some education and skills, lost people most likely to have some education and skills. The fourth one is mainly male leaves, causing division in families። ያ ወንዶች ወይም አብዛኛው ቤተሰብ ይበተናል የሚለውን ነው። Left with elderly population and so high death rate, left with an elderly population, so high death rates. So እነዚህ advantage እና disadvantage of migration for receiving and losing country ይሆናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። Thank you.